ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ዘወትር ሰዓቱን ጠብቆ ወደ እናንተ የሚደርሰው ብርቱዎች የተሰኘው መሰናዷችን እነሆ ወደ እናንተ መድረሱን ቀጥሏል። በዛሬ በብርቱዎቹ መሰናዷችን ደግሞ አንድ እንግዳ ጋር ቆይታ ልናደርግ ወደናል። እንግዳችንንም እንግዲህ ራሱን አስተዋውቆ ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። አመሰግናለሁኝ። ወደ እርስዎ ልምጣ። ስሞትን እስቲ ለአድማጭ ተመልካቾች ያስታውቅልን።
እሺ፣ ከሁሉ በፊት ትልቅ ምስጋና የኔ ነው ለኦቢኤን ሆርን ሚዲያ ግሩፕ በጣም አመሰግናለሁ። ስራዬን እንደዚህ አይነት ነገር በማበረታታችሁ በእውነት ልዩ ስሜት ነው የተሰማኝ። ከልብ ነው የማመሰግነው። እኔ ሙሉ ስሜ ፍቅረስላሴ ለገሰ ነው የምባለው። የሰንዳፋ ከተማ ነዋሪ ነኝ። እድሜ 50 ነው። የሶስት ልጆች አባት ነኝ። ሙያዬ በነርቭ ላይ የተያያዙ ነገሮችን፣ ለሰው የሚጠቅሙ ነገሮችን ነው የምሰራው።
መልካም። እንደው አቶ ፍቅረ ስላሴ፣ ምናልባት እንደው ይሄኛው እርስዎ የሚያዘጋጁት የነርቭ ማነቃቂያን ለመስራት እንደው ምን አነሳሳዎት ከሚለው እንነሳ እስቲ።
ወደዚህ እንኳን የገባሁት እኔ በስደት የምንበለው ውጭ ሀገር፣ አሜሪካን ሀገር፣ Europe ሄዶ ዶላር ይዞ ለመምጣት ያው ህልም ነበረኝ እና በዛ ምክንያት ወደ ቱርክ ሄድኩኝ እና እዛ ትንሽ ያመኝ ነበር፣ ጀርባዬን በጣም ያመኝ ነበር እና እኔ በጣም ፈጣን ነበርኩ በወጣትነቴ እና editor ም እሰራ ነበር ኮምፒውተር ላይ እና በጣም የጀርባ ህመም ነበረብኝ እና እዛ ቱርክ እያለሁ ምን አየሁኝ? ድንጋዮች አሉ፣ hot የሚባሉ ድንጋዮች አሉ እና እነሱ የተፈጥሮ ድንጋዮች ናቸው። እነሱን ያስተኙህና ጀርባህ ላይ ያደርጉታል። ከዛ በኋላ ማሳጅ ያደርጉሃል። ከዛ ከችግርህ ትላቀቃለህ እና without መድኃኒት ወይም painkiller ሳይሰጥህ፣ ማስታገሻ ሳይሰጥ እንደዚህ አይነት የ tradition እንትን አለ እና ያንን አየሁና እኔ ጥናት ማድረግ ጀመርኩኝ። አሁን ጥናት ሳደርግ እጅግ የሚገርም ነገር አገኘሁ። ምንድነው? የታይላንድ reflexology chart። አሁን ምንድነው ያው የምሰራው እንግዲህ ይሄ ነው እንደምታየው፣ እዚህ ላይ እነኚህ ጡቶች አሉ። እነኚህ ናቸው ስራ የሚሰሩት እና ይሄንን በአሸዋ ነው የሚጠበሰው። የሆነ ሚስጥር አለው እኔ የምሰራበት ማለት ነው። እና የዚህ ታሪክ የዚህ ቴክኒክ ወደ ውስጥ ስገባ በጣም ረጅም ነው እና አሁን ለአብዛኛው ማህበረሰብ ወደ ስፖርት የመሄድ ባህሉ የለንም። አሁን በሶስተኛ ዓለም ስንኖር ጊዜ ኖሮ ስፖርት አትልም። ለሩጫ፣ ለኑሮ፣ ለቤተሰብ፣ ለምናምን ባህሉም የለም እና body stress ላይ ለሚመጡ ችግሮች ይሄ ከፍተኛ መፍታታትን ይሰጣል። በተለይ ለምሳሌ አሁን ስትሮክ ላለባቸው፣ የነርቭ ችግር፣ paralyzed ለሆኑ፣ ጀርባ ላይ፣ ወገብ ላይ፣ እግር ላይ ብዙ ሰዓት በመቀመጥ በመቆም ችግር ለሚያመጣ ይሄ ምንድን ነው የሚያደርገው? አጠቃላይ የሰውነታችን ነርቭ ያለው የውስጥ እግር ላይ ነው። ያንን activate በማድረግ ሰውነት በሙሉ relax እንዲሆን ያደርጋል። በተለይ በተለይ ደግሞ ከምንም በላይ ለእናት ለአባት ጡረታ የወጡ ሰዎች ምንድን ነው የሚሆኑት? ቤት ውስጥ መሰብሰብ ይጀምራሉ። ሰውነት dull እየሆነ ነው የሚሄደው እና እጅግ ልዩ ነገር ነው የሚሰጠው። ከዛ ይሄንን ሙያ ይዤ ነጥቄም በለው ሀገሬ መጥቼ አሁን የራሴን ማህበረሰብ እያገለገልኩ ነው ያለሁት።
መልካም። እንደው ከዚህ ጋር ተያይዞ ምናልባት ይሄኛው የእጅና የእግር ማሻ እንብለው ወይስ እንደው ምናልባት
ማሳጃ? አዎ፣ therapy ማድረጊያ massager ነው። ነርቭ ማነቃቂያ ነው።
ይህን መሳሪያ ስንጠቀም ምናልባት በእድሜ የተገደበ ነገር ሊኖር ይችላል? ምናልባት?
የለም። ምናልባት አጠቃቀሙ ላይ ሊለያይ ይችላል። ለምሳሌ ምንድን ነው አሁን በፈረንጆቹ በጣም የሚገርመው ነገር በእነሱ ምንድን ነው የሚሉት የህይወት principle፣ የህይወት ህግ ብለው ነገን በማሰብ ድሃ ቢሆኑም ሀብታም ቢሆኑም በሳምንት 2 ቀን ይሮጣሉ። አሁን ዝም ብለህ አብዛኛው የነጮቹን የእድሜ ጣራቸውን ብታይ 90 100 ቤት ነው። ረጅም እድሜ ነው የሚቆዩት። Even በውጭ ዓለም ብታይ ለኃላፊነት ብቁ ነው የሚሉት አንድን ሰው ወይንም ትልቅ ቦታ ላይ የምታያቸው ሰዎች እድሜያቸው 80ና 70 ቤት ውስጥ ነው። በጣም ነው የሚሰሩት። ሰውነታቸው fresh ነው እና ምንም የተለየ ሚስጥር የላቸውም። ምንድን ነው? ሰውነትህን መጠበቅ ነው።
በሕክምና ራሱ ብትሄድ ስኳር የሚኖርብህ ግፊትም ቢኖርብህ ቤት ውስጥ አትቀመጡ፣ በረንዳ ላይም ቢሆን ተንቀሳቀሱ ነው የሚባለው። እና እጅግ ልዩ እኔ የሚገርም ነገር አሁን ብዙ የኔ ጓደኞችም አሉ እንደኔው ተሰደው ሄደው ዛሬ ብዙ ዶላር ይዘው መጥተዋል። እኔ ግን ሙያ ነው ይዤ የመጣሁት። እና አሁን እኔ በማገልገል ላይ እና ከምንም በላይ ለእኔ እርካታ የሚሰጠኝ በስትሮክ የተያዙ፣ በተለይ አሁን እጅ ላይ ስትሮክ የያዛቸው እጃቸው ወደ ውስጥ ይገባና አልፈለቀቅም ይላል። በአንድ በኩል ነው ስትሮክ የሚይዛቸው እና ያ ከጊዜ ብዛት stress ም ስለሚኖር ያ እየደረቀ ይመጣል። ያ ከመሆኑ በፊት አሁን የእጅ ማሻ አለች ይችኛዋ ማለት ነው። እና በዚችኛዋ ይችኛዋ ቀጥታ እዚህ ውስጥ ነው የምትገባው። ልክ እነኚህ ቆዳዎችን ሲነኩ እነሱ ነርቭን ስለሚያንቀሳቅሱ ከጭንቅላት ጋር መገናኘት ይጀምራል። ምክንያቱም paralyzed እና ነርቭ ሰው ችግር ሲይዘው ከአእምሮ የሚወጣው message ስለማይተላለፍ ሰውነቱን ማዘዝ እያቃተው ነው የሚሄደው። ሰውነቱ በድን ነው የሚሆነው። ስለዚህ ያንን nerve stimulate አሁን እንደ ባጭሩ ማሳጅ ቤቶች አሉ። አሁን ማሳጅ ቤቶች ያስተኙህና 30 40 ደቂቃ ነው የሚያሹህ። ይሄ ግን እንደዛ አይደለም። ይሄንን ለመጠቀም 3 ደቂቃ ነው። 3 ደቂቃ እግርህን ብታሸው ይሄ በቃ ልክ ፍል ውሃ ውስጥ እንደገባህ ወይንም ቦኩ ይሄ ፍል ውሃ ያለበት ወይንም ማታ ላይ ለብ ባለ ውሃ እንደታጠብክ ሙሉ ሰውነት fresh stimulate ነው የሚሆነው እና ማንኛውም ሰው ሊጠቀመው ይገባል።
መልካም። እንደው በተለይ እርሶም እንዳነሱልኝ እንግዲህ እስካሁን ይህ በዚህ ዘርፍ አገልግሎት እየሰጠ ነው የዚህ ነርቭ ማነቃቂያን እና እንደው ምን ያህል ሰዎች ተጠቃሚ ሆነዋል በዚህ ረገድ በዚህ ይሄኛውን ማነቃቂያ?
በጣም ጥሩ። አሁን ትልቅ ጭንቅንቅ ላይ ነኝ ያለሁት። ጭንቅንቅ ላይ ነኝ ማለት ከድሬዳዋ ይደወልልኛል፣ ከሀረር ይደወልልኛል፣ ከሲዳማ ይደወልልኛል፣ ከሻሸመኔ፣ ከመቀሌ፣ ከአረብ ሀገር ሁሉ ይደወልልኛል። በፌስቡክ ላይ ነው እኔ የማደርገው እና ያው ምርቱ እንዲተዋወቅ ነው። ያው በእኛ ማህበረሰብ ደግሞ ሰው ትንሽ ችግር አለ። Information ካልፈለገ በስተቀር መስማት አይፈልግም የኛ ማህበረሰብ። የሆነ ነገር ግን ሲፈልግ ነው information dig ማድረግ የሚጀምረው። እና አሁን ይሄ የሚሰራው በእጅ ነው። እንደ ፕላስቲክ በቀን 500 ወይንም 1000 ወይንም 100 200 ማምረት አይቻልም። Hand made ነው። እያንዳንዷን እኔ አሁን እጄ በሙሉ ብረት ሆኗል። እኛ ነን የምንሰራው እና ምንድነው የማምረት አቅም የለኝም። ስለዚህ አሁን ምንድነው ከፈጣሪ ጋር እንግዲህ አሁን እየሰራን ያለ ነው ምንድነው ቢያንስ ናዝሬት አሁን በጣም ብዙ ሰው ይደውልልኛል ከቢሾፍቱ ቢያንስ አንዳንድ ቦታ አንዳንድ ፋርማሲ ለማስገባት እየተጣጣርን ነው። ግን እንደዛም ሆኖ ሰው እየደወለ በግል order ስለሚያደርገኝ ያ order ራሱ እንትን አለብኝ፣ ትዕዛዞች ይቀመጡብኛልና ስራውን ለማስፋፋት ያው እየጣርኩኝ ነው።
ምናልባት ይህንን መሳሪያ ከተጠቀሙ ሰዎች ውስጥ የሚደውልልህ አሉ ተጠቅሞ ያዩት?
በስማም፣ ስንት ቁጥር ሰጥህና አንተ ደውለህ ታናግራቸዋለህ። እኔ አሁን እስካሁን ድረስ ይህን እግር ማሻ የሸጡ የገዙኝ ሰዎች በሙሉ ስልካቸው አለኝ። ቀጥታ እኔ ጋር ነው የሚደውሉት። ሲደውሉ እኔ ነኝ የማናግራቸው። ሁኔታቸውን ጠይቄ ነው እንትን የምላቸው። ያው ለነገሩ side effect የሚባል ነገር የለው፣ ማንም ሰው መጠቀም ይችላል። እና እንኳን የእነሱን እኔ እሰጥሃለሁኝ፣ እኔ 40 50 ቁጥር እሰጥሃለሁኝ። እንኳን እነሱ አይደለም አንተ አሁን ይህን ወስደህ የዚህን ለውጥ ለማየት ወር አይጠብቅብህም። የዚህን ለውጥ ለማየት 15 ቀን አይጠበቅብህም። ምክንያቱም ለምን መሰለህ? አሁን ብቆነጥጥህ የሚሰማ መቼ ነው? አሁን ነው የሚሰማ። አሁን ብቆነጥጥህ አሁን ነው እንጂ ነገ ይሄ እንደሚዋጥ መድኃኒት ወይ እንደምትወጋው መድኃኒት አይደለም። ቀጥታ ነርቮችህን stimulate ስለሚያደርጋቸው ነርቮችን መነቃቃት ይጀምራሉ እና ሰውነት flexibility ውን ሁሉ ይጨምራል። ሰውነት ላይ እንኳን pain relief ከህመም ነፃ ማድረግ ይቅርና።
መልካም። እንደው ከዚህ ይህን መሳሪያ አጠቃቀም ጋር ተያይዞ የእጇን አሳይተናል። የእግሩስ የኛውን አጠቃቀሙስ እንዴት ነው የሚለውን ትንሽ ብናየው ጥሩ ነው።
እሺ፣ እንግዲህ ይኸውልህ ምን መሰለህ፣ እነኚህ እዚህ ላይ የምታያቸው ጡቶች ቅድም እንደነገርኩ አክፕል ነው የሚባሉት። እነኚህ አክፕል ነው የሚባሉት፣ ባሸዋ ነው የሚጠበሱት። እነኚህ ምንድናቸው? ልክ ስትነካቸው feeling ይሰጡሃል ራሳቸው ማለት ነው። ሰውነትን activate ያደርጉታል። አሁን መጀመሪያ ላይ pink ኳ color ወደ ላይ ሆና እግርህን እዚህ ላይ ታደርጋለህ። Pink ኳ color ወደዚህ ሆና ሁለት እግርህን ታስቀምጣለህ። ለአንድ ደቂቃ እግርህ እዚህ ላይ ይቀመጣል። ይሄ ማለት ይሄ ማለት ልክ ባኞ ቤት ውስጥ ያለ ጡት ያለው ምንጣፍ የለችም፣ እንደሱ ብላ አስበው። ግን ፕላስቲክ አይደለም ይሄኛው፣ ጉዳት ምናምን የሚባል የለውም። እግርህን ነው ቁጭ የምታደርገው። በቃ relax ታደርጋለህ ለአንድ ደቂቃ። ከዛ በኋላ አንድ እግርህን ታደርግና ብትፈልግ በቀኝ ወይ በግራ እግርህን ወደፊት ወደኋላ ከአውራ ጣት ጀምረህ እግርህን ታሻለህ። ለአንድ ደቂቃ ነው የምታሸው። ከዛ እሱን ትመልሳለህ። ከዛ ይሄኛውን አሁን እችን በረኩበት እጅ የሚሰማውን እኔ እንድታየው ፈልጋለሁ። ከዛ አንድ ደቂቃ ይሄን ከተጠቀምክ በኋላ አንድ ደቂቃ ይሄኛውን ታደርጋለህ። አሁን ሁለት አይነት እግር ነው ያለው በማህበረሰባችን ላይ። ለምሳሌ አሁን የኔ እግር flat ነው፣ completely መሬት ይረግጣል። የባለቤቴ እግር ደግሞ ትንሽ diagonal አላት፣ እዚች መሀሏ ጋር አጠፍ ትላለች። አሁን እንደዛ አጠፍ የሚል ከሆነ እግርህ እንዲያሸህ እችኛዋን ሰለም ታረጋታለህ ወደዚህኛው። ከዛ ደግሞ እችኛዋን ትመልስና ይህን ቦታሽና በዛው በአንድ ደቂቃው መሀል ማለት ነው ሰለም ታደርገዋለህ። እና አጠቃቀሙ ላይ አሁን normally አሁን ለጤና ልጠቀም ብትል ልክ የቁም ብስክሌት አሁን በውጭ ዓለም ያሉ ሰዎች እዚህም አሁን እየተጀመረ ነው። በቤት ውስጥ የቁም ብስክሌት አለ። እሱን እንደምትነዳ ማታ በሳምንት 3 ቀን ይችን አንተም ባለቤትህም እናትም አባትም ካሉ ብትጠቀመው ልክ ፍል ውሃ ውስጥ እንደገባህ፣ ለብ ባለ ውሃ እንደታጠብክ፣ ገመድ እንደዘለልክ ሰውነትን ያፍታታልሃል። ሌሊት ላይ breathing ላይ እኔ አሁን እንደዚህ ብዙ ስል እኔ እውነቴን ነው የምልህ ከእንትና አኳያ ነው። ግን አሁን ለሌላ ሰው አሁን ለአብዛኛው ለማህበረሰባችን የሚመስለው ምንድነው ገንዘብ ለመሸጥ አይነት ነገር ነው የሚሉት። No፣ ይሄ ማንኛውም ሰው ሊኖረው ሊጠቀምበት ጤና ላይ ሊያገኝበት የሚችል እቃ ነው።
ስደት ነበርኩኝና ከዛ ነው ይዤ ወደ ሀገር የመጣሁት ብለውኛል። እና እንደው ስለ ስደት ትንሽ ነገር ቢሉን፣ አሁን በአሁኑ ሁኔታ ከኢትዮጵያ ሀገራችን እንግዲህ በርካታ ስደተኞች ይጎርፋሉ። የጀልባ መስጠምንም እናያለን። እርስዎም ከዛ ተመልሰው መጥተው አሁን እንግዲህ ከብርቱዎቹ ውስጥ አንዱ ሆነዋል እና እንደው ከስደት ሕይወት ጋር ተያይዞ እንደው የሚያስተላልፉት መልእክት ካለ?
እኔ የማስተላልፈው መልእክት ምን መሰለህ፣ እኔ ወጣት በነበርኩበት ጊዜ ስለ አሁንም ወጣት ነኝ፣ of course ወጣት ነኝ፣ ግን young 20 ዓመት ምናምን ትንሽ ወደ በፊት ስትሄድ ብር ለማግኘት ይከብድ ነበረ። እዚህ ሀገር ኢትዮጵያ ውስጥ 100 ብር ማግኘት ማለት በጣም ክብደት አለው፣ በጣም ከባድ ነው። አሁን ግን የምታየው ምንድን ነው? እውነቴን ነው የምልህ፣ ጭንቅላትን smart አድርገህ ከሰራ፣ ሀገሩ ሰላም ከሆነ፣ የምንሰማው ምናምን ነገር ሰላም ከሆነ ቢዝነስ አለ፣ ገንዘብ ወደ ሰው እጅ ገንዘብ ይገባል። እንደ እንትን አይደለም፣ ልዩነት አለው እና አሁን ጥሩ ነው፣ እንደኔ እንደኔ ጥሩ ነው። ግን ያው ሁላችንም እንደምናውቀው ፈጣሪ አገራችንን ሰላም ያርግልን። ይህንን ነው የምለው።
መልካም። እንደው ፍቅረ ስላሴ ከዚህ ጋር ተያይዞ በተለይ ይህን ሙያን አሁን ይዜ የመጣውን ይህን ሙያ በማስፋት ሰዎችም ይህንን ነገር officially እንዲያገኙ በማድረግ ረገድ ውስጥ የጀመርከው ሂደት ምን አለ? ወደፊትስ ምን እያሰብክ ነው?
አሁን ምን አለ መሰለህ፣ እውነቱን ለመናገር በጣም ብዙ ሰው ነው የሚደውልልኝ። ግን ያው ገና ነን። እኔ ውስጤ ምን ይታየኛል በዚህ በኩል ከፈጣሪ ጋር እንደምንም የሰው ኃይል ማብዛት፣ ምርቱ በእጅም ቢሆን ሙያዬን ማስተማር። አሁን ሁለት ሴት ልጆች አሉ። ባለቤቴም እኔም ብትመጣ እኛ ወርክሾፕ ውስጥ ነው የምታገኘን እና ይቺን ስራዋን በደንብ ለማስፋፋት እንጂ ይሄን ነው አሁን የማስበው። የሰንዳፋ ጤና ቢሮ ይገርመሃል፣ በጣም አይተው በቃ ይሄ ሰውን የሚጠቅም ነገር ነው እና ለበላይ ጻፉልኝ፣ ለኦሮሚያም ጻፉልኝ። ምክንያቱም ምን አለ መሰለ ህግ አለ። ሁላችንም ያው በህግ ስር ነው መሆን ያለብን። በሕክምና ነክ ነገሮች የሚባል ከሆነና በፋርማሲ የሚገባ ነገር ከሆነ ግዴታ የጤና ቢሮ ማወቅ አለበት። ለምን ገመድ መዝለያ አይሆንም? እዛ ቢገባ ፋርማሲዎች የሚይዙትን ነገር ግዴታ ማሳወቅ አለባቸው። ምክንያቱም ለቢዝነስ ብለው expired የሆነ ነገር ቢያስገቡስ፣ ሰውን ሊጎዳ የሚችል ነገር ቢገባስ፣ ያንን ደግሞ የማህበረሰባችን የሚጠብቅ ያው ጤና ቢሮ አለ እና አሁን ደብዳቤ ለእነሱ ተጽፏል። ምንድን ነው የተጻፈው? ይሄ የሀገር ውስጥ ምርት ነው። በሁሉም አሁን ሰው እንደዚህ እንዳይንገላታ ለመውሰድ ቢያንስ በየአንዳንድ ቦታ በፋርማሲዎች ለማስገባት ፍቃድ እንዳገኝ ማለት ነው። እና ያን process already ጀምሬያለሁ። እንዲሁም ደብዳቤው ተጽፎ እጄ ላይ ነው ያለው። ያው ትንሽ ስራ ስለሚበዛብኝ order ሰው ደግሞ ከጤና ጋር ያው ከሆነ ሰው ይጓጓል። እኔ ልቤ አይችልም። አሁን ሰው ልክ ማስታወቂያ በፌስቡክ በምናምን ያዩና እባክህ እንዲህ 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 ሲሉኝ ከነሱ በላይ እኔ feel አረጋለሁ። ምክንያቱም ይሄ ነገር መጥቶ ፋታ ይሰጠኛል። ምክንያቱም አብዛኛው ደግሞ ከዚህ ጋር የሚያገናኘው ምንድን ነው? Pain፣ normal pain ያለባቸው ነው። ብዙ በመሮጥ፣ በመንቀሳቀስ፣ በመቀመጥ፣ በመቆም፣ ከእድሜ ጋር በተያያዘ በቃ ሲቀመጡ ሲነሱ እና እኔ እንትን ስለምል በቃ በጣም ለነሱ ቶሎ እንዲደርሳቸው እኔ ጊዜም የለኝም። በጣም ነው የምሮጠው እና anyways process ላይ ነው ያለው። ፈጣሪ ጋር ከትንሽ ጊዜ በኋላ ቢያንስ የተወሰኑ ፋርማሲዎች ውስጥ ሰው በአቅራቢያው ማግኘት እንዲችል፣ ምክንያቱም ሰንዳፋ ድረስ መምጣት በጣም ይርቃል እና ሱቅ ብንከፍት ለእኛ ጥቅም የለውም ለሁሉም። ምክንያቱም እዚህ ጋር ሱቅ ብትከፍት ከድሬዳዋ እንዴት ሆነው ይመጡልሃል እዚህ ሱቅ ድረስ? ድሬዳዋ ያለ ሁለት ፋርማሲ እንኳን መግባት ቢችል ሰው በቅርበት እዛ ማግኘት ይችላል እና ያን እየሰራን ነው።
ይሄኛው ዋጋው ቢያንስ እስከ ስንት ነው አሁን ይሄኛው?
አሁን ይሄኛው 2800 ብር ነው የሚሸጠው ከነ እጅ ማሻው include ከነ delivery ነው። ምክንያቱም ቅድም እንዳልኩ በብዛት የሚደውሉልኝ የቢሮ ሰዎች እናት አባት ናቸው እና አሁን ለምሳሌ ከመርካቶ ተነስተው ሰንዳፋ ድረስ አይመጡም። ስለዚህ አሁን ለአዲስ አበባ ዙሪያ ራሳችን delivery አለን። በ delivery ወስደው ያደርሳሉ። ከክፍለ ሀገር ደግሞ ለሚሉን እዚህ አዲስ አበባ ውስጥ ሰው ካላቸው ወስጄ እኔ እሰጥላቸዋለሁ። የራሳቸው ሰው ይልክላቸዋል። አይ ደግሞ አንተ ላክልን ካሉ እኔ account እሰጣቸዋለሁ። በ account ያስገቡልኛል። ከላምበረት ያው እንደ እንትን በመኪና ትራንስፖርቱን ራሳቸው ችለው እልካለሁ። እና አሁን ዋጋው ይሄ ነው። ሌላ አንድ አይነት አለ የምሰራው፣ እንደው ይቅርታ እሱን ስላላመጣው። ይሄኛው ማንኛውም ሰው የሚጠቀመው ነው። ሌላ ደግሞ አለ ባለ 24 ተሽከርካሪ አለ። እሱ ደግሞ completely paralyzed ለሆኑ ሰዎች፣ መንቀሳቀስ ለማይችሉ፣ እግራቸው እንደዚህ ፎቴ ላይ ተቀምጠው ትንሽ ጠረጴዛ ወይም ወንበር ተደርጎ ትራስ እግራቸው ስር ተደርጎ ሰው ይዞ ሁለት እግራቸውን እንዲያሽላቸው ምቾት የሚሰጥ ሰፋ ያለ ደግሞ አለ። እሱም አለ። ያው ይሄ ነው።
መልካም፣ እንግዲህ አቶ ፍቅረ ስላሴ እንግዲህ የዛሬ የብርቱዎች እንግዳችን ስለሆኑ እጅግ አድርገን ነው የምናመሰግነው። ይህን የጀመርከውንም ሙያ እንግዲህ ቀጥለህበት አስፍተህ ሌላ ቀን በሌሎች ፕሮግራሞች መልሰን እንገናኛለን የሚል ተስፋ አለኝ። እጅግ አድርጌ አመሰግናለሁ።
እኔም ለአንተም ለኦቢኤንም ይህን ሚዲያ ለሚከታተሉን በሙሉ እውነት በጣም ትልቅ ነገር ነው። እኔ በጣም ነው ደስ ያለኝ እውነት ስልክ ተደውሎ ምንድን ነው የምትሰራው ማለት እውነቴን ነው የምልህ ሰውን በጣም የሚያበረታታ ነገር ነው እና እኔም ከልቤ ነው የማመሰግነው። አመሰግናለሁ።
ተመልካቾቻችን፣ በዛሬው በብርቱዎች መሰናዷችን ወደ እናንተ ያደረስነው ዝግጅት ይህን ይመስል ነበር። እንግዲህ ዛሬ ወደ እናንተ ባደረስነው ዝግጅትም እንግዲህ አቶ ፍቅረ ስላሴ ለገሰ ጋር ቆይታ አድርገናል። እንግዲህ እሳቸውም የእጅና የእግር ማነቃቂያ ወይም ደግሞ የነርቭ ማነቃቂያ መሳሪያ ነው እንግዲህ እየሰሩ የሚገኙት። እንግዲህ ይህን ሙያም ከውጭ ሀገር ከስደት ሄደው ተምሮ እንደመጡም እንግዲህ ስደትም አስከፊ እንደሆነ እና ጥሩ እንዳልሆነ ምቹ ድሎች ስላሉ አይምሯችንን ማሰራትና active ሆነን ከሰራን ሁላችንም ብርቱዎች ነን የሚል ሀሳብም አጋርተውናል እና ዛሬን እንግዲህ ወደ እናንተ ያደረስነው መረጃ ይህን ይመስል ነበረ። ዝግጅቱን ወደ እናንተ በማድረስ አብሬያችሁ ቆይታ ያደረግኩኝ እኔ ሙሉቀን ዘለቀ። በሌሎች ዝግጅቶች ተመልሰን እስክንገናኝ ቸር ሰንብቱ።